መጽሐፍ ቅዱሳችን ሲናገር ምንድን ነው ያለው? ወደ ዓለም ሂዱ ነው የሚለው ወይስ ዓለም ወደ እናንተ ትምጣ ነው የሚለው? ወደ ዓለም ሂዱ የሚል ከሆነ እኛ ነን ወደ ዓለም መሄድ ያለብን። እኛ ወደ ዓለም ለመሄድ ደግሞ ዓለም የተመሰረተችባቸው መሰረቶችን ማግኘት አለ። ወደ ዓለም ሂዱ ማለት በእግር እየተራመዳችሁ ሂዱ ስለሚለው ቃል አይደለም የሚያወራው ጌታ። ዓለም የተመሰረተችባቸው pillar ኦች አሉ። ዓለም የሃይማኖት ቤቶች አይደለችም። ዓለም የአንድ ፖለቲካ ድርጅት ሐሳብ አይደለችም። ዓለም መንግስት ተብሎ የተቋቋመ የሆነ እንትን አይደለም። እነሱ ራሳቸው የተመሰረቱበት pillar ኦች አሉ፣ መሰረቶች አሉ፣ አካሄዶች አሉ። እነኛን pillar ኦች ነው ገብተን ምንቀይራቸው። እነኛ pillar ኦች ምንድን ናቸው ነው አሁን ጥያቄ። ወደ ትውልድ የምንሄድ ከሆነ፣ አገሪቱን እንቀይራለን ብለን ካመንን ወደ ምንድን ነው ህዝባችንን የምንልከው? ወደ ማን እንዲሄዱ ነው የምንፈልገው? ስለዚህ እነኚህን ሰባት pillar ኦች ዛሬ እነግራችኋለሁ። ባልሰራችሁበት ጉዳይ አሸናፊነት አታገኙም። ባልታገላችሁት ነገር ላይ ድል አትነሱ። ማንም ሰው ፖለቲካውን አሸንፋለሁ ካለ መታገል አለበት። ስትራቴጂ ማውጣት አለበት። ፖሊሲ መቅረጽ አለበት። ማንም ሰው ኢኮኖሚውን አሸንፋለሁ ካለ ኢኮኖሚ ውስጥ መግባት መታገል አለበት። እቅድ ማውጣት አለበት። አቋም መያዝ አለበት። ማንም ሰው አገሪቱ ላይ ያለውን art እዋጋለሁ፣ አሸንፈዋለሁ፣ ባህሉን እለውጠዋለሁ፣ የጥበቡን አካሄድ እለውጣለሁ ካለ ስለ ፖለቲካ አይደለም ማውራት ያለበት። Art ውስጥ ገብቶ መዋጋት መታገል አለበት። ምክንያቱም every system already ተይዟል። አሁን ወደ ሰባቱ pillar ኦች ልግባ። ሰባቱ pillar ኦች ምንድን ናቸው? የመጀመሪያው ኢኮኖሚ። ዓለም የተመሰረተችው ወደ ዓለም ሂዱ ሲባል ወደ ተራራ አይኬድም። ወደ ዓለም የምንሄደው በኢኮኖሚ ነው። ኢኮኖሚው ነው ዓለምን እየመራ ያለው። በዓለም ላይ በተለያየ ዘመን የተለያዩ ሰዎች በዓለም structure ላይ መሪነትን ይዞ የሚሄድ system ዘርግተዋል። ከነኚህ system ኦች ውስጥ ድንገት በመጀመሪያዎቹ ዘመን ቅኝ ግዛት የሚባለው ነገር በኋላ ላይ እንደመጣው አይነት አይደለም። በባቢሎን ዘመን፣ በመጽሐፍ ቅዱስ በብሉይ ኪዳን በምናውቃቸው ሰዎች ዘመን የሚደረገው ቅኝ ግዛት አይነቱ ይመጡና ያፈራርሱክና ያገኙትን ንብረት ይዘው ወደ አገራቸው ይመለሳሉ። ባቢሎኖች እንደሱ ነበር የሚያደርጉት። ብዙ ነገስታት መዋቅራቸውና system ኣቸው አንተ ጋር መጥተው ያገኙትን ምርኮ መውሰድ ነው ጦርነት ሲደረግባቸው የነበረው። ከዛ ገባሪ ያደረጉሃል፣ ራስህን ሾመው ወደ ቤታቸው ይመለሳሉ። የሮም መንግስት በኋላ ላይ ሲመጣ የሮም መንግስት system ኡን ቀየረውና መሾም ጀመረ። Colonize ያረግሃል፣ መግዛት ጀመሩ። በጌታ በኢየሱስ ዘመን ላይ ሮማውያን እዚህ መጥተው ይወሩና አለቃ በላያቸው ላይ አንድ ሮማዊ ይሾማል። ከዛ ቅኝ ግዛት አድርገው ይይዙሃል። ታውቃላችሁ፣ በኋላ መሳሪያ ነው ጉልበት የነበረው። ያን ጊዜ የጦር ኃይል፣ የህዝብ ብዛት፣ ገጀራና ዱላው ነበር። አሁን ደግሞ የጦር መሳሪያ ገዢ ሆነ፣ አቅም ኖረው ማለት ነው። ከሁለተኛው ዓለም ጦርነት በኋላ የጦር መሳሪያ አቅም አጣ። የጦር መሳሪያ ብዛት አይደለም፣ system አይደለም፣ እሱ ሳይሆን ከሁለተኛው ዓለም ጦርነት በኋላ ርዕዮተ ዓለም ሆነ። ደግሞ ዓለም ለሁለት ተከፈለች። አስተሳሰብ ሆነ ዓለምን የሚመራት። ሶሻሊዝም የሚባሉ ወገኖች ምስራቃውያን፣ ምዕራባውያን ኢምፔሪያሊዝም የሚባሉ ርዕዮተ ዓለም። ኢትዮጵያውን ማንም ቅኝ አልገዛትም። ነገር ግን ሶሻሊዝም 17 ዓመት ገዝቷታል አይደለም? አዎ። ገዢነቱ በመሳሪያ እንደ ጣሊያን ወረራ ቀረና በርዕዮተ ዓለም ሆነ ገዢነት ማለት። መጥቶ ኮሚኒስታዊ አስተሳሰብ ሰጥቶ ኮሚኒስት ያደርግሃል። ኢምፔሪያሊስታዊ አስተሳሰብ ሰጥቶ ኢምፔሪያሊስት ያደርግሃል። ከዛ በቀዝቃዛው ዓለም ጦርነት የሚባለውን የአስተሳሰብ ጦርነት ዓለም ፈጠረላቸው። ከዛ ቀጠሉና ደግሞ ሲመጣ ራሻ ስትፈራርስ፣ የራሻ ጽንፍ ሲቆም ጦርነቱ ወደ ኢኮኖሚ ተቀየረ። ኢኮኖሚ ሆነ። አሁን ቻይና ሶሻሊስት ናት፣ ግን ጦርነቱ የመሳሪያ እንዳልሆነ ታውቃለች። ምንም መሳሪያ build ብታረግ ጦርነቱ የኢኮኖሚ ነው።
ኢኮኖሚ ከመሳሪያ እኩል ለአንድ ሀገር ኃይል ነው፣ ብርታት ነው። ኢኮኖሚ በአንድ ማህበረሰብ ውስጥ የሰዎችን የህይወት ውሳኔ ይወስናል። ዓለም ኢኮኖሚ ላይ ነው የተገነባችው። በኢኮኖሚ ነው የተመሰረተችው። ኢኮኖሚ ነው ወሳኙ። ምን ያህል አቅም አለክ ነው። ምን ያህል ፋይናንስ አለክ ነው። አንተና ጎረቤትክ ራሱ የምትኖሩት ኑሮ የሚወሰነው በኢኮኖሚ ነው። እዚህ ከተማ ውስጥ ምን እዚህ ከተማ ተወልደህ ብታድግ አንተ ከምትናገረው ይልቅ ከተማው ከንቲባ አንድ investor ሀብታም እዛ ጋር ሆቴል የሰራ ሲገባ የሚፈልገው ይፈጸምለታል። በምን በልጦክ ነው? በእድሜ በልጦክ ነው ወይስ በመወለድ በልጦክ ነው ወይ እዚህ ስላደክ ስላላደክ ነው? አይደለም። ጨዋታው የኢኮኖሚ ነው፣ የሀብት ጉዳይ ነው። ከሀብት ጋር ነው የሚያያዘው። ዓለም የተመሰረተችው በኢኮኖሚ ስርዓት ላይ ነው። ኢኮኖሚውን ካልሰራንበት፣ ክርስቲያን ማህበረሰቡን economically ጠንካራ ካላደረግነው፣ የኢኮኖሚ system ኡን ገብተንበት ካልዋጀነው፣ አዳራሽ ሞልተህ ሃሌሉያ ትባረካላችሁ በማለት አይባረክም ሰው። የሰለጠነ ስትራቴጂ የወጣለት ጠንካራ ማህበረሰብ፣ ኢኮኖሚ ላይ የነቃ ተሳትፎ የሚያደርግ፣ ወደ ቢዝነሶች የሚገባ ወይ business idea ነው። ስለዚህ የበራልን እኛ የእግዚአብሔር ልጆች ወደ ቢዝነሶች እየገባን መስራት አለብን። መነገድ አለብን። እርሻ መስራት አለብን። እርባታ መስራት አለብን። ፋብሪካዎች መክፈት አለብን። ኢኮኖሚው ላይ ራሳችን አገሬ በሰማይ ነው አትበል brother። ሰማይ እዚህ መምጣት አለብህ። ስትሄድ ትሄዳለህ፣ እስካለ ግን ሰማይን ወደ ምድር አምጣ። ከጎን ላለው ሰው ሰማይ ድሃ የለም በለ። ጎበዝ፣ ኢኮኖሚ ውስጥ ካልገባን እኛ ክርስቲያኖች ቅጥረኞች ነው የምንሆነው። ኢኮኖሚው ላይ aware መሆን አለብን። ጌታ ትንቢት ነግሮት ከሜዳ ይነሳል። ከሜዳ five star ሆቴል ይከፍታል፣ ከ church ይጠፋል። ኢኮኖሚው ላይ በፍጹም ወደ ታች ወርዶ ወንድሞቹ እንዲነሱ በኔትወርክ የተነሳበትን መንገድ እንኳን አይነግርህም። መተባበር፣ ማደግ፣ ተያይዞ መስራት የሚል አቋም እንኳን የላቸው። የሆነ ሰው አንድ ነገር ያገኛል፣ ያመልጣል፣ ከ church አካባቢ ይጠፋል። ልክ ኪሱ 2 ሚሊዮን ከደረሰች church መምጣት ያቆምና እንደው ጌታን ስለምወድ ብሎ ፓስተሩን ቤቱ ያስመጣዋል። ፓስተሩ ቤቱ መጥቶ ማገልገል ይጀምራል። ሰውየው እዛው እየጠፋ እየጠፋ መጠጥ ይጀምራል። ከዛ ትዳሩም ይፈርሳል። ከዛ በጌታም መሆን ያቅተዋል። ለምን? የሰራናቸው ኢኮኖሚ መሸከም የሚችል፣ ሀብት መሸከም የሚችል ስብዕና እንኳን አልሰራንላቸው። ሀብት ሲመጣ የሚያጠፋቸው ሰዎች ነው የሰራነው። አገራዊ ሀሳብ እንዲኖራቸው አድርገን አንሰራም። ታውቃላችሁ፣ አገራዊ ሀሳብ የላቸው። ልክ ባለሀብት ሲሆኑ ክርስቲያኖቹ የሚያሳዩቸው act ኦች ሴጣን ነው የሚጠቀምባቸው። ለምን? Church ኢኮኖሚው ላይ involved አይደለችም። አሁን ግን ቤተ ክርስቲያን በአዋጅ ተፈቅዶላታል። ማንኛውም economical business ውስጥ ገብታ መስራት ትችላለች ሚል ሶስተኛው ቁጥር የአዋጁ ቤተ ክርስቲያን ራሷን በአቅም ለመገንባት በሚያስፈልጋት ቸርቾች ከዚህ በኋላ ቢዝነስ መስራት ትችላላችሁ። በኢየሱስ ስም ብለህ አንዳንድ ነገር አይሄድም። በ wisdom ነው የሚሄደው። እዛ አባል ለሚሆን 50 ብር አስከፍለህ ለማንኛውም ስፖርት ታሰራለህ። የአካባቢው ወጣቶች ሁሉ ተሰብስበው መጥተው ስፖርት ይሰራል። Basketball ሜዳ፣ መረብ ኳስ ሜዳ እዛው ግቢ ውስጥ አጽድተህ አስተካክለህ invest አርገህ አስጠርገህ አስፓልት አርገው ኳስ እንዲነጥር አርገህ መረብ ኳስ ሜዳው በ professional ሰዎች ዲዛይን ያደርጉልሃል። ከዛ ትንሽዬ መቀመጫ ትደረድራለህ። ብረት እንዲሰሩ table tennis እንዲጫወቱ ምናምን ታደርጋለህ። Brother፣ ሌሎች ሃይማኖቶች ሁሉ ወጣቶች ተሰብስበው ይመጣሉ። እዛ ይውላሉ። እዛው ሲሰበክ ይሰማሉ። ይቀላቸዋል ለመግባት። Church ግን ማንም አይገባልህ። Church ብታደርግ ማንም አይገባልህ። ከዛ እዛ ወጣቶቹን ጥሩ ጥሩ ካፌዎች ትከፍታላችሁ። የሚተላለፈው ቴሌቪዥን ቻናል የመንፈሳዊ ሆነ church ያላትን አቅም ተጠቅማ ህዝቧን በኢኮኖሚ empower ማድረግ አለባት። ማነሳሳት አለብን። መሪዎች ማሰብ መጀመር አለባቸው። ምን እናድርግ? ምን እንስራ? እንዴት ነው ህዝቡን ሰራተኛ የምናደርገው? እኛ እኮ ነን ማለት እኮ ወንጌል ምንድን ነው ለእኛ? ቤተ ክርስቲያን ስንል ምንድን ነው እያልን ያለ ነው? እነኚህን ልጆች ማንሳት ካልቻል፣ ማብቃት ካልቻል፣ ካላስተማርን፣ ካላሳየናቸው ምንድን ነው church? Church ሽማግሌው ነው እንዴ? ዘጠኝ ሽማግሌ ተሰብስቦ church ፓስተሩ ነው እንዴ? መድረክ ላይ የሚያስመልከው ስድስት ሰው ደሞዝ የሚከፈለው ነው እንዴ? እየተሰበሰበ መባ እየተቀበልን ከዛ በኋላ ለነሱ ደሞዝ እየከፈል በየሳምንቱ እየመጣ ያንን ማድረግ ነው እንዴ? Church ማህበረሰቡን ማገልገል፣ ወደ ኢኮኖሚው ገብታ አቅም ማንሳት ህዝቡን ካልቻለች፣ aware ማድረግ ካልቻለች፣ የውላችሁ ወገኖቼ፣ እየወጡ church የሚከፍቱ ሰዎች ለምን እንደሚከፍቱ ታውቃላችሁ? System ኡ ይሄ ነው ብለው ስለሚያምኑ ያለምንም ጉዳይ ምን ማድረግ መስሏቸዋል? መባ ሰብስበህ ኋላ ኪስ ከተህ መሄድ መስሏቸዋል። ስለዚህ speaker keyboard ይይዛሉ፣ አዳራሽ ይሞላሉ፣ ሃሌሉያ ምናምን። አሪፍ አስመላኪ ይከፈለዋል፣ እንትን ይከፈለዋል፣ ገንዘብ ያዥ ይከፈለዋል። የሚከፈላቸው የቀረው ህዝብ እየተሰበሰበ እየጮኸ እየተማረ ከዛ ብሩ ነስብ no። Church ወደ ኢኮኖሚ ውስጥ ገብታ ህዝቧን empower ማድረግ አለባት። ግን አሁን እንደሱ አይደለም። አሁን ህዝባችንን empower ማድረግ አለብን። አሁን ፕሮጀክቶቻችን ልጆቻችንን ይሄ ልጅ ፓይለት ይሆናል ብለን church ልጆቿን ኮሌጅ ቤተሰብ ማስተማር ሳይችል ሲቀር እሷ ማስተማር አለባት፣ ማሳደግ አለባት። በጣም genius የሆኑ ልጆች ሲያጋጥሙን ውጭ ሀገር ለትምህርት ልከን ከዛ ሲመጡ የሚሰሩትን እኮ ነው ማየት ያለባቸው። አገር ነው የሚለውጡት፣ አገር ነው የሚመሩት። ኢኮኖሚው ላይ መስራት አለብን። ኢኮኖሚው ላይ ካልሰራን፣ ስራ ፈጠራ ካልሰራን፣ ተደራጅተን በህብረት ወገኖቼ፣ ጴንጤ አብሮ መስራት አይወድም። ለሁለት እንኳን ሱቅ ቢከፍቱ ነገ ይጣላሉ፣ አይተማመኑ። አንዳንዱ ደግሞ ክርስቲያን ነህ ብለህ ስራ ስትቀጥረው ሰነፎች ነን፣ ሰነፍ። አሕዛቡ ተሯሩጦ ጽዳት ይሰራል፣ ጴንጤው አይ እኛ ገዢዎች ነን ይላል። ምንድን የምገዛው? ምንድን ነው የምገዛው? ምድርን ግዛ ነው የተባልኩ አይደል? ግዛ ማለት ማታ ተናግሬ ያለው ስራ ማለት ነው። ስራ ማለት ነው። ያበጃትና ይጠብቃት ዘንድ አይደለም የሚለው? እንድትሰራ ነው እግዚአብሔር፣ እንድታገለግል ነው ጉልበት የሰጠህ። ለማገልገል ነው፣ ለመስራት ነው። አቅምህን አውጥተህ ስራ ሳትንቅ ወርደህ ከታች ጀምረህ ወደ ላይ ማደግ ነው መማር ያለብህ። ማደግ መማር አለብህ። ወገኖቼ፣ መሪዎች የኢኮኖሚ ራዕይ ሊኖራችሁ ይገባል። ኢኮኖሚው ላይ mind ኣችሁ ክፍት መሆን አለበት። የተሰበሰበ መባ ወደ እንትን አድርጎ አይደለም እያልኩ ያለሁት። ከማሰብ ጀምሩ። ከማሰብ አስቡ። እንዴት አድርገን ነው ህዝባችንን፣ እጃችሁ ላይ ያለውን አዳራሽ እኮ መቀየር የምትችሉበት አቅም አላችሁ። ይቻላል እኮ፣ የእይታ ጉዳይ ነው። You have to think how I make money። እንዴት ገንዘብ የሚሰራ ነገር ነው። ገንዘብ ቁጭ ብሎ አይጠብቅህም፣ የሚሰራ ነው። መስራት አለብህ። ያልሰራኸው ገንዘብ አይመጣም። ተሰርቶ ነው ብር የሚመጣው። ቁጭ ብለህ አስበህ ትሰራዋለህ። እንዲህ ካረኩ እንዲህ ይሄንን 10 ብር አምጥቼ 12 ብር እሸጠዋለሁ። 10 ብር አምጥቼ 20 ብር ከሸጥኩት ነገ ደንበኛ አላገኝም፣ ተወዷል ብለው አይገዙኝም። ስለዚህ በ12 ብር ስንቴ ላምጣው? 20 ጊዜ ባመጣው አተርፋለሁ። መታገስ፣ ረጅም ርቀት መሄድ፣ ማሰብ። ዋናው ነገር ማሰብ ነው። ድህነትን መጥላትህን ማስበው ማውቀው አይምሮክ ስለ ብልጽግና ማሰብ ከጀመረ ነው። ስለ ብልጽግና ማታስብ ከሆነ ድህነትን አልጠላኸውም brother። ደስ ብሎ ነው እየኖርክ ያለው። ቂጣው ደስ ብሎሃል። አመዳም ፊትህ ደስ ብሎሃል። ሸፋፋ ጫማህ ደስ ብሎሃል። ዶሮ ቤት የመሰለው ቤትህ ደስ ብሎሃል። በረንዳ የመሰለው ሳሎንክ ደስ ብሎሃል። ንጽህና እንኳን የለም። የማጠብ እንኳን ሐሳብ የለም። ሐሳብክ ላይ ነው ብልጽግና ያለው። ብልጽግና የ quality ጉዳይ ነው፣ የንጽህና ጉዳይ ነው። ጥቂቱን ነገር በተሻለ ነገር መስራት፣ የተሻለ ውበት መስጠት፣ ውስጡ ያለውን አቅም ማውጣት፣ እሱ ነው ውበት።
ማሰብ ጀምሩ። እናንተ ማሰብ ጀምሩ። ተዉ church ን። ማሰብ ጀምሩ። እንዴት ሀብታም መሆን እንችላለን? እንዴት መስራት እንችላለን? እንዴት ስራ ፈጠራ እናመጣለን? Brother፣ የመጀመሪያው ጓደኛ ከመቀየር መጀመር ትችላለህ። ዝም ብሎ የምታስተኛ ጓደኛ ካለች አትከተል። ያለውን እንቀበል ምትል ነው፣ አልሰማም። ጓደኛ ቀይርና ሚሯሯጥ ጉራጌ ፈልግ። ውሎውን ቀይር። እዚህ ኮንዶሚኒየም ሰፈር በሩ ላይ ከዘበኛው ጋር ድንጋይ ላይ ቁጭ ከምትል እዛ ድንች የሚሸጥበት አካባቢ ላይ ደጋግመ ደጋግመ እየሄድክ ተመልከት። አብረሃቸው ድንች ሲሸጡ ምን ማግኘት እችላለሁ በል። ከዛ አንዱ መጥቶ ድንች የሚጭን ከሆነ ወደ ክፍለ ሀገር እኔ እልክልሃለሁኝ ብለህ ታማኝነትህን አሳየው። ክርስቲያናዊ ባህሪህን አሳየው። እዛ እሱ እዛ ሆኖ ድንች ጫንልኝ ይላል። 10 ሳንቲ ከላዩ ላይ እየያዝክ ትጭንለታለህ። በሂደት ታተርፋለህ። እንዴት ስራ ልጀምር ትላለህ? እንዴት አትጀምርም? ስራ የሚለመድ ነገር ነው። ጠጋ ብለህ ልመድ። አገሩ ላይ ስንት ነገር አለ። በቢሊየን የሚንቀሳቀሱ ነገር ግን ሰው ያጡ ሰዎች አሉ። የቢሊየን ካፒታል ያላቸው ኔትወርክ ፍጠር። እረ እኛ ሀገር ላይ እንዲህ አይነት ዕቃ የለም፣ አዲስ አበባ ካለ ላኩልን በል። ለዚህ ነው visionary የሚያስፈልግህ። ለዚህ ነው church የሚያስፈልግህ። ተልእኮ ለትውልድ ሆነ እንደዚህ እንደዚህ ደውለህ እንደዚህ አይነት ዕቃ እኛ ሀገር ላይ የለም። ስለዚህ ከአዲስ አበባ የሚልክልን ሰው ከዛ የራሱን percent እያዝክ እሱ ከዛ ይልክልሃል፣ አንተ እዚህ ትሸጣለህ። በ percentage ትከፋፈላላችሁ። አለቀ። ታሰው ካፒታል የለንም አይባልም። Communication trust ነው ቢዝነስ። ኢኮኖሚው ላይ መስራት አለብን። ክርስቲያናዊ የኢኮኖሚ system መዘርጋት አለብን። እርስ በርስ መተማመን አለብን። እየተሰራረቅን ስላስቸገርን ነው መተማመን ያቃተን። ወገኖቼ ኢኮኖሚው ላይ መስራት አለባችሁ። መንቃት አለባት church። ጋዜጣ ላይ የተሰጣት መብት ጋዜጣ ላይ ማለቅ የለበትም። Awareness መፈጠር አለበት። መንቃት አለብን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።